ሱልኝ ማለት ነው። የማን ዳቦ ይበልጣል የኔ ወይስ የሀያት? እስቲ commentator ኦች comment ላይ ያሳውቁኝ። እሺ፣ ይሄንን ቪዲዮ ለሀያት ቲዩብ አድርሱልኝ። ትላንትና ሊጥውን ዳቦ ስትጋግር አይቻት ነበር እና ይሄ ቪዲዮ ይድረስ ለሀያት ቲዩብ። እሷ ዳቦ ስትጋግር አይቼ የኔ ሊጥ ትዝ አለኝ። ለምን ያቦካሁትን ሊጥ ቪዲዮ አልሰራበትም ብዬ እነሆ ዛሬ በቪዲዮ ይዤ መጥቻለሁ ማለት ነው። ግን በጣም ይቅርታ ምክንያት
ታዲያ ማን ከማን ያንሳል በሚል ሴራና ሚዛን መታለች ማለት ነው። ይሄን የመሰለ ዳቦ ይዛ ዱቅ ብላለች።
ኮፋይል ኮፋይል አይበርደው አይሞቀው ዳቦ የአምባሻ ታላቅ ታላቅ ወንድም፣ የኬክ ታናሽ ወንድም፣ የአይስክሬም ያክስት ልጅ፣ የባቅላባ ያጎት ልጅ ዳቦ።
ሰላም ሰላም፣ አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና እየተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ለዚህ ቤት አዲስ ከሆናችሁ የዛሬውን ቪዲዮ በጣም ለየት ያለ ቪዲዮ ነው። Subscribe በማድረግ እንዲሁም የደወል ምልክቱ በመጫን ቤተሰብ ይሁኑ። ለነበራችሁ ለምሰጡኝ ሀሳብ አስተያየት በጣም አመሰግናለሁ። ነገር ግን ይሄን የመሰለ ዳቦ ዝም ብሎ አይታይም። Like፣ subscribe፣ share በማድረግ አበረታቱኝ። ስንት like ይገባዋል? Like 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 አድርጉ። Like እና share እያደረጋችሁ ለሀያትና ለኢትዮ ሜክሲኮ አድርሱልኝ ማለት ነው። ቻሌንጁ ተቀላቀልን፣ በቃ በሰላም ተቀላቀልን ማለት ነው። እና share share አድርጋችሁ አድርሱላቸው። ለፋሲካም ቲዩብ ይሁን ለሀያትም በቃ እኛ ተቀላቅለናል። በቻሌንጁ ምክንያት ከ famous ኦቹ ጋር አብሬ ተሰልፍ ያለው ማለት ነው። እና ይሄን የምታዩትን ዳቦ እኔ ይሄ download ከፈጣሪ download የሚደረገው ዳቦ ይዛችሁብን አትምጡ እንጂ ሀያትና ኢትዮ እሱን ብቻ እንዳታሳዩ ጉዳችን እንዳይፈላ ማለት ነው። ይሄ እንኳ የሚጋገረው ዳቦ እንኳ ችግር የለውም። እኔ ያንን ዳቦ ይዛችሁ ከመጣችሁ ነው ጉዳችን የሚፈላው እና ይሄ ዩቲዩብ የማያረገው የለምና ያቺን ዳቦ ይዛችሁ ከመጣችሁ ግን natural ኡ ማለት ነው በቃ ዘሩ ቀለጠ ብሏል። እና ይሄንን ዳቦ ዛሬ ያማረ በጣም ቆንጆ ዳቦ ጋግሬላችኋለሁ። እና ወደ አሰራሩ እንሄዳለን። የሀያትና የኢትዮ ለሀያትና ለኢትዮ ሜክሲኮ አድርሱልኝ። ወደ አሰራሩ እንገባለን ውዶችዬ። የመጀመሪያ ያረኩት ካሜራ አድርግ ያለው ከና ቦካኩ ከስር መሰረቱ ነው ማሳያችሁ። እኔ ብዙ ጊዜ እንደውም ዳቦ መጋገር በጣም ይመቸኛል፣ እወዳለሁ። ለቡና ቁርስ ምንም መጋገር ደስ ይለኛል። ግን እኛ እኮ በቃ እኛ ወድቀን ምንድን ነው ሴት ነን። እኛም መለቅለቅ ብቻ አይደለም፣ እኛም ሴቶች ነን። በቃ እኛም ያቅማችንን እንሞክራለን፣ እንሰራለን። እና baking powder አርግ ያለው፣ ካሜራ አርግ ያለው፣ ስኳር አርግ ያለው ማለት ነው። ጨው እዚህ ጋር አልጨምርም፣ ምክንያቱም ጨው ካሜራው እንዳይቦካ ስለሚያደርግ እና ሰሊጥ አርግ ያለው። ለሆድ ድርቀት ካለባችሁ ሰሊጥ በጣም ፍቱን ነው። የዳቦ ቅመም አለኝ አሁን ያደረኩት አንድ ማንኪያ ያረኩት። የዳቦ ቅመም ምን ምንድን ነው የምታዘጋጁ ካላችሁኝ ድንብላል፣ ነጭ አዝሙድና አብሽ አብሬ ፈጭቼ ቁጭ አረጋለሁ። ሁልጊዜ ዳቦ ስጋግር እጨምራለሁ ማለት ነው። አንዳንድ የሾርባ ማንኪያ። አሁን ውሃ አረግ ያለው መጥኜ ነው ያደረኩት። ለ1 ኪሎ ዱቄቱ ሩብ ጉዳይ ነው የምጠቀመው ማለት ነው እና ትንሽ ዘይት አረጋለሁ እንዳያያዝብኝ። ሌላው ደግሞ ደረቁን ነገር እዚች ጋር ጨውና ዱቄቱን ነው የምቀላቅለው። ጨው አብሬ ከካሜራ ጋር ካደረግን እንትን ይላል ማለትም አይቦካልንም ቶሎ በጣም ይይዘዋል ማለት ነው። አብሮ አይደረግም እና ጨው አደርጋለሁ እዚህ ጋር። እስቲ አሰራሩ ምን ይመስላል ብዬ ቻሌንጁ ተቀላቅለናል ማለት ነው። እኔ እና ዳቦ ቆንጆ የሚያደርገው ትልቁ ነገር እሽት በደንብ ማሸት ነው። እና ስናቦካ ማሸት መቻል አለብን። ብስሚላ በጣም እጄ ታጥቤ ንጹህ በሆነ እቃ ነው ማለት ነው። አንድ ላይ ሁሉንም አድርጌ እዚህ ጋር በደንብ እሽት አድርጌ አቦካለሁ ማለት ነው። ውዶችዬ ተከታተሉኝ፣ የትም እንዳትሄዱ። ደግሞ like share እያረጋችሁ ዩቲዩበሮቹ አድርሱላቸው። ለኢትዮ ሜክሲኮም፣ ለሀያትም፣ ለፋሲካም በቃ ለሁሉም ማለት ነው አድርሱላቸው። እና በደንብ ማሸት መቻል አለብን። አብክቼ እመለሳለሁ። እዚህ ጋር ዘይት ቀብቼ በሌላ ሳህን አደርገዋለሁ ማለት ነው። ሽፍን አድርጌ እንዲቦካልኝ ቁጭ አደርገዋለሁ ማለት ነው። ዘይቱ እንዳያያዝ፣ እቃውን እንዳይዝብን ነው ማረገው። በዚህ መልኩ ሽፍን አረገውና አስቀምጠዋለሁ እስኪቦካልኝ ድረስ፣ ሙቀት ተሰምቶት እስኪቦካ ድረስ እናስቀምጠዋለን ማለት ነው። ከላይ ፎጣ ነገር ብትደርቡበት አሪፍ ነው ላለው። እሺ ውዶች፣ እየተመልሰን ተገናኝተናል። ዛሬ እንዳጋጣሚ ሆኖ ዳቦ መጋገሪያ አጋጣሚ አልነበረም ማለት ነው። በድስት ነው መጋግረው። በድስት ከሌላችሁ በድስት መጋገር ትችላላችሁ። እንደዚህ እኔ ዘይት አረግና ቆንጆ color እንዲኖረው ማለት ነው ከስር ዱቄት አረግበታለሁ። ዘይትና ዱቄት ትንሽ እሳት ላይ አስቀምጠውና ምን አይነት ይሆናል መሰላችሁ? በጣም brown ይሆናል። ልክ ኬክ እንደምንጋግረው አረጋለሁ ማለት ነው። በዚያውም አይዝብኝም። እንደዚህ ዱቄት አረግበትና ትንሽ አብሬ አረገዋለሁ ማለት ነው። ትንሽ እሳት አስነካዋለሁ። ከስር በጣም የሚያምር ይሆናል። በጣም brown ይሆናል። ሊጤ ከ2 ሰዓት በኋላ እንደዚህ ቦክቶልኛል ማለት ነው። ቆንጆ ሆኖ ቦክቷል። ቅመሙ ደግሞ የኢትዮጵያ ነው። ጣዕሙም የኢትዮጵያ የኢትዮጵያ ነው የሚለው። በተለይ የዳቦ ቅመም እንደ ኢትዮጵያ የምታዘጋጁ ከሆነ ቆንጆ ነው። By the way ስለ ሙያው ማንኛውም ሰው የትኛውም የምግብ አሰራር ቋሚ የሆነ ነገር የለውም። ይሄ ነገር መሆን አለበት ብቻ ሊባል አይችልም። እና እንደዚህ ጠፍጥፌ ሊጤን በአራት በቢላዋ ቆርጨዋለሁ። እዚህ ጋር አላሳየኋችሁም። ከዛ ለምን food color አልጠቀምም ብዬ፣ food color ይሄ ማለት ለ color ለሩዝ ምናምን የምንጠቀመው ማለት ነው። እዚህ ጋር ብዙ የተለያየ ነገር በውስጡ ጥቅም እናገኛለን፣ ጤናማ ይሆናል ብዬ ለውዝ አድርጌበታለሁ። ለውዝ ቆንጆ ነው፣ ሰውነት የመጨመር እቅድ ካላችሁ። ጥቁር አዝሙድ በዚህ ነጩ ላይ አረጋለሁ እንዲታይልኝ፣ ቢጫው ላይ ደግሞ ለውዙን አርጌያለሁ ማለት ነው። እንደዚህ እኔ የራሴ style ነው፣ ነግሬያችኋለሁ። በቃ ማንኛውም ምግብ ስንሰራ ቋሚ እንዲህ መሆን አለበት ማለት ፍሮኑ እስኪግል 20 ደቂቃ አስቀምጥና ወደ ፍሮን አስገባዋለሁ ማለት ነው። ተመልሰን እንገናኛለን። ይሄ ውዶችዬ በዚህ መልኩ በስሏል ማለት ነው። ይሄው እንደምታዩት እጅግ የሚያምር ዳቦ፣ ያው በቢላዋ ስለቆረስኩት በአራት ትንሽ እንትን ብሏል፣ ግን እጅግ በጣም ቆንጆ ዳቦ ነው የሆነው። ድስት ውስጥ ነው እንግዲህ የጋገርኩት፣ በድስት ነው። እጁ ፕላስቲክ እንዳይሆን፣ ድስቱ እንዳይቀልጥባችሁ ፍሮኑ ስታስገቡት፣ መጋገሪያው ከሌለ በድስት መጋገር ትችላላችሁ። እስቲ ቆርሰን እንይ እና ሀያትም ላኩላቸው፣ ጋብዣቸዋለሁ፣ ይብሉልኝ። እና ኢትዮም በጣም ቆንጆ ዳቦ ጋግራለች። እጇ ይባረክ፣ እጅግ ጎበዝ ናት። ሀያትዬ ግን ምነው አባይ የተገደበው እኮ ለኤሌክትሪክ ኃይል ማመንጫ እንጂ አንቺ ዳቦ እንድታቦኪበት አይደለም። እና አባይ ያደረግሽው ምነው ቀጠነ እያሏት ነበረ። እኔም እንደዛ ነው የሚሰማኝ። ዳቦ ሲባል የእንጀራ ሊጥ መሆን የለበትም። እኔ የአባይ ግድብ ምነው ኢትዮጵያ ስትሄዱ ግራ ይገባችኋል እንዴ? ምነው ውሃ በዛችሁ? እህል የሌለው ዳቦ አረጋችሁት። እዩት እንዴት soft፣ እንዴት ስፖንጅ፣ እንደ ስፖንጅ የሚያነጥር ዳቦ። ዳቦ ማለት ይሄ ነው። በቃ እሽት ካረጋችሁት ይኸው brown የሆነው ማለት ነው። ከስር ዱቄትና ዘይት ያረኩበት እንዴት ቆንጆ ሆኖ እንደበሰለ እዩት። እጅግ በጣም ምርጥ ጣዕም ያለው። እኔ ብዙ ጊዜ እንደውም brown የሆነ ዱቄት ነው ምጋግረው ማለት ነው። ያኛው ጥቁሩ ዱቄት ማለት ቡኒ ዱቄት ነው ምጋግረው። ዛሬ እንዳጋጣሚ ያንን አልቆብኝ ስለነበረ በዚህ በነጩ ዱቄት ነው የጋገርኩት። በጣም እጅግ በጣም wow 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 የሆነ ዳቦ ነው። በቃ soft በሉት፣ soft ማለት ነው። በጣም የሚገርም ነው እና ጣዕሙ ራሱ እንዴት እንደሚጥም ልነግራችሁ አልችልም። አንደኛ ቅመሙ ራሱ like የኢትዮጵያ ቅመም ነው። ራሴ ፈጭቼ ያዘጋጀሁት ነው። በጣም ብዙ ነገር አለው በውስጡ። ሰሊጥ ደግሞ ሆዳችሁ ድርቀት ካለባችሁ እንዲላላ ያደርግላችኋል። የሚገርመው ማለት ነው። ሰሊጥ የታወቀ ነው። ሰሊጡም አድርጌበታለሁ። ቅመማ ቅመሙ በቃ የሌለ ጣዕም ነው ያለው።
ሰርታችሁ ተጠቀሙት ውዶችዬ። በአጋጣሚ ግን ዳቦ ይዤ እንድመጣ ያደረጉኝ ኢትዮ ሜክሲኮና ሀያት ቲዩብ ናቸው። አድርሱላቸው።
ዳቦ ጥላው ነው። ዳቦ ባትጥለው ኑሮ፣ ባይበላሽ ኑሮ እርግጠኛ ነኝ ሀዩ ታሳየን ነበርና በጣም ነው የሚጣፍጠው። በቃ በጣም ነው የሚጣፍጠው እና ትኩስ ነው። በቃ እያቃጠለኝ ለበለብኩት አልኳችሁ።
እኔም የገረመኝ በቃ ኢትዮዬ እኔ እንዳንቺ ባይሆንን ግምቴ ግን መጨረሻው ዳቦ አረገ፣ የት ሄደ? ምን ሆነ? ተነነ ወይስ ተኛ ጊዜ ተጠንቀቅ ይላለሁ። አመሰግናለሁ። እሺ ተመልካቾቼ፣ ያው ቻሌንጁ በዚህ መልኩ ነበረ። Like፣ comment አስቀምጡልኝ እና በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ bye bye።